ቂልጡ ምን አለ ለኦሮሞ ስም ግን ደና ደና ብትሰጡ። ለምንድን ነው የማይረባ ስም ሰጣችሁ የኦሮሞ ስም ነው የምትሉት? Come on, man. Come on, my brother, why you do me like that? የኦሮሞ ስም ሲሆን ጸዳል ነገር የለው። ቂልጡ ቂልጡ ብለህ ኦሮሞ ነው ትለኛል። ኧረ ተው አይደለም። እኔ በሆነ አሁን ኦሮሞ ቂልጡ ስትለኝ አይደለም ነው የምልህ። እኔን ከጠየቀኝ እመቤቴ ቂልጡ no no የኦሮሞ ስም አይደለም ውሰድልኝ ነው የምልህ። ውሰድ እንጂ ቂልጡ ብለህ ኦሮሞ ነው ማለት በጣም ያሳዝናል፣ ያሳዝናል። በእውነት እኔ ተሰምቶኛል። ለኦሮሞ ልጆች እኔ ተሰምቶኛል። በላይ ዘለቀ ቂልጡ በእውነት ያሳዝናል። እና at least ስሙን ቀይራችሁ በላይ ዘለቀ እኔ ብሆን ፈይሳ ወይም ደግሞ በላይ ዘለቀ ቶሎሳ አርጌ ነው የምመጣው። መጽሐፉን ላጻፉ በበላይ ዘለቀ እኮ በእውነት ስሙ ራሱ አሁን ተጸልዮለት ራሱ ስሙን ቀይር ቢባል ቶሎሳ አልቀይርም ነው ያለው። ዘመኑ ነዋ። ስምህን አፍራሽ ብዬዋለሁ። ሁሉ ነገር እየሰራ ይፈርሳል። ሁሉ ነገር እያረክ ይፈርሳል። ስም ከእንግዲህ በኋላ ፈርሷል፣ አፍራሽ ብያለሁ። ስሙ ማን ነው? ቶሎሳ። ገባ አይነፋም። ቂልጡ ብላችሁ ግን በላይ ዘለቀን እንዲህ ዝቅ ለማድረግ የሞከራችሁት አይነፋም። በእውነት እኔ ብሆን በላይ ዘለቀ ቶሎሳ ብዬ እከራከራለሁ። የምከራከር እንደዛ ብዬ ነው። አብይ አህመድ ሁሴን ነው መሰለኝ። አረ አብይ አህመድ ማን ነው ስሙ? Last name። በጣም ሌላ የገረመኝ ነገር የምወድላችሁ ከብልጽግናም ሆነ ከኦነግ tap tap እያደረጋችሁ ቤተሰብ ከኦነግም ከብልጽግና የምወድላችሁ ነገር ምን እንደሆነ ታውቃላችሁ? ፈረስ ኦሮሞ ያበቅላል እንዴ? Company ያላችሁ ኦሮሚያ ክልል ላይ የፈረስ አይ ለማወቅ ፈልጌ። የሚገርማችሁ back in the days አሜሪካን ሀገር የሰው ልጅ መጓጓዣ አሜሪካ ፈረስና አህያ ነበር፣ በቅሎ ነበር። አሜሪካን ሀገር፣ አውሮፓም የትም ቦታ ላይ ብትሄዱ ፈረስ፣ አህያ፣ በቅሎ ነበር መጓጓዣ። አሁን የሚገርማችሁ አሜሪካም አውሮፓም ብትሄድ ፈረስ ያለው ሀብታም ነው። መኪና ርካሽ ነው። ፈረስ ያለው ሀብታም ነው። ቴክኖሎጂ ተቀይሮ luxury ሆነ። ፈረስ ካለ ሀብታም ነው። አሜሪካን ሀገር ነው በሚሊዮን ነው የሚሸጠው። እንዲሁም አረብ ሀገር እና ወደ ኢትዮጵያ እንምጣ። ኢትዮጵያ ስንመጣ ልክ ኦሮሞ ፈረስን የሚያበቅል በቴክኖሎጂ የሚያበቅል አስመስለው ነው የሚያወሩት እና በሳቅ ነው የገደለኝ። አረ እየተሳሰብን ቤተሰብ። አገው በባህል ደረጃ ራሱ ብታመጣልኝ የገና ጨዋታ የአገው ጨዋታ አይደል እንዴ? ወደ ፈረስ ለመሄድ ስንፈልግ የአገው ልጆች ስናወራ ጥሩ ነው፣ ለጤናም ለምንም። በገና ጨዋታ አይቆጡም ጌታ ብሎ የሚለው እኮ የዮኒ ማኛ ቤተሰቦች ናቸው አይደል? ምን አይነት የኦሮሞ ባህል ነው የፈረስ ባህል ያለው? ትዘግበኝ ተዘግበኝ ለጨዋታው ምልህ እንድናወራ ስለምፈልግ ነው። የትኛው የኦሮሞ ባህል ነው ፈረስ ያለው? እኛ አዲስ አበባ ላይ በፊት ጠጅ ቤትና ጠላ ቤቶች ይመስክሩ፣ አህያ ፓርክ አድርገው የሚገቡት ማን እንደነበሩ ይመስክር። የአዱገነት ልጆች መስክሩ። ጠጅ ቤትና ጠላ ቤት አህያቸውን ሸብ አድርገው የሚገቡ ማን እንደሆኑ ይመስክሩልኝ።
Copy link እያደረጋችሁ fam ማን ነው የሸገር ልጅ? እንዳትዋሽ እንዳትዋሸኝ የአዲስ አበባ ልጅ። እንዲሁም ኦሮሚያ ክልል ሂድ። ማን ነው ባለ ፈረሰኛው? ዘግበኝ። ተው፣ ይህ ስከሳ ሲመጣ ስከሳ ሲመጣ እሱን ነው የምነግርህ። አማራ ለምንድን ነው በባዶ እግሩ የሚሄደው? እንነጋገር። እመቤቴን አፄ ቴዎድሮስ ታስታውሱ እንደሆነ የመጀመሪያ ጊዜ በዓለም ላይ ታክስ የተጀመረው እድሜ ለአፄ ቴዎድሮስ፣ አፄ ቴዎድሮስ ነው። ጣሊያንን በገረፈው ጊዜ የእኛ አንበሳ መይሳው ካሳ፣ ይቅርታ፣ እንግሊዝን እንትን ጣሊያንን አልኩኝ፣ ይቅርታ። እንግሊዝን በገረፈ ጊዜ message መልእክት መጥቶለት ከዛ ሊሄድ ሲል ጫማ አድርጎ ነበረ የእንግሊዙ መልእክተኛ። የአገሬን መሬትማ አፈር ረግጣ አትሄድም፣ እግርን ታጠብ ብሎ እግሩን አሳጥቦ ጫማውን አስይዞ ነው የላከው። ከሀገር ውስጥ ምንም አይነት የሀገሬን አፈር አትነካም ብሎ እና ኢትዮጵያ የተቀደሰች ሀገር ናት ብሎ ነው የሚያምነው አማራ። እና አብዛኛው የአማራ ልጅ ብታየው በእግሩ የሚሄድበት ፈጣሪ ምስክር reason ኑ እሱ ነው። የንጉሥ ዘር ነው። ወርቅ እዚህ ጋር እኮ ስንትና ስንት ወርቅ አለው፣ ስንትና ስንት ኩታ አለው፣ የአንበሳ ልብስ አለው፣ ምን አለው። ግን ባዶ እግሩን የሚሄድበት ትልቁ reason ልብስ መስራት የሚችል ጫማ አቅቶት ነው እንዴ? የማንን ልብስ ነው የምንለብሰው? አማራና ደቡብ የሰራውን ልብስ ነው አይደል የምንለብሰው? ያንን የመሰለ ቴክኖሎጂ እየሰራልህ ከድንጋይ ፈልፍሎ ቤተክርስቲያን የሚሰራና መስጊድ የሚሰራ ማንነት እውቀት ያለው በባዶ እግሩ የሚሄደው፣ matter of fact አሁን አሜሪካን ሀገር በቀን አንዴ እግርህን መሬት ማስነካት አለብህ ይለዋል። አሁን አሜሪካን ሀገር ከ nature ጋር መገናኘት አለብህ። Look it up። ከመሬት ጋር መገናኘት በቀን ቢያንስ አንዴ ለተወሰነ ሰዓት በባዶ እግር መሆን አለብህ ብለው fact አውጥቷል። Natural የሆነ ነገር ጠቃሚ እንደሆነ ይናገራሉ። በዛ የተነሳ ነው የአማራ ልጅ እንጂ አፄ ምኒልክ እኮ መኪና ነበረው። መኪና እያለው ግን በባዶ እግሩ ነበር የሚሄደው። ምን የመሰለ መኪና ነበረው አፄ ምኒልክ። ለመጀመሪያ ጊዜ ኢትዮጵያ አፍሪካ ውስጥ መኪና የገባው አፄ ምኒልክ ነው። Anybody else? We can talk አይደለ እንዴ? When it came to it መብራት የመጣው አፄ ምኒልክ ነው አይደል? Am I right? ባቡር ያመጣ ሚሊዮነር፣ በባቡር የሚሄድ በመኪና የሚሄድ መብራት ያስገባ ማንነት ያለው አፄ ምኒልክ ጫማ የለም ደሃ ነህ ብትለው ታስቃላችሁ። ቆሮቆንዳ ስለሆናችሁ ማለት ነው። አሁን እነ ቢል ጌትን ብታመጣው እንደኛ chain አያረጉም። እንደኛ ገንዘብ የላቸውም ማለት ነው። የላቸው ማለት ነው። Chain የላቸው ማለት really እውቀት አልባ መሀይም ስትሆን መበሻሸቂያ ሲሆን፣ አማራ በስነ ስርዓት የሚያደርገው ነገር ከ nature ጋር የሚያገናኘውን ያደርጋል። ለዛ ነው። እና ብዙ ጊዜ ችግራችሁ ምንድን ነው? የበታችነት ስሜት ሲያጠቃ የምታደርገውን ነገር ታጣለህ። ስለዚህ በባዶ እግር የሚሄድ ነገሩ አሁን ዓለም ላይ በጣም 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 እየተደረገ፣ ዶክተርም fast ታደርጋለህ ብሎ ይጠይቃል። ጾም አማራ ጋር ነው ያለው በብዛት በብዛት የሚጾመው አማራ ነው። አሜሪካን ሀገር በጣም እሱ ነገር በጣም ትክክለኛ መንገድ ነው ይባላል። አሜሪካኖች healthy ምግብ ሲፈልጉ የኢትዮጵያ ሬስቶራንት ይመጣሉ። የትኛውን veggie combo ያዛሉ። የተፈጥሯዊ ምግቡን ነው የሚያዙ፣ ስጋውን አይደለም። ያንን ደግሞ የሚሰራላ አማራ ነው። Right? ገንፎን በቅብቆ አማራ ቤት አይሰጥህም ባህሌ ነው ብሎ። ደቡብ ቤት ብትሄድ ገንፎን በቅብቆ አይሰጥህም ባህሌ ነው ብሎ። የሚበላ 99 አይነት ምግብ ሰርቶልህ ነው ደቡብም አማራም ያመጣልህ። Right? እውነቱን ነው የምነግርህ።
ችግሩ ምንድን ነው? እናንተ እውነታን ሁልጊዜ ለመደበቅ አሁን እውነቴን ነው የምለው፣ የኦሮሞ ወንድምና እህቶቼ ማሰብ መቻል አለባችሁ። በኦሮሞ ባህል ብለህ ልታቀርብልኝ የምትለው ወይ ገንፎ ነው ወይ ጭኮ ነው አይደል? That's all you can do። ሌላ anything else ንገሩኝ እስቲ የኦሮሞ ልጆች እዚህ ጋር ንገረኝ። እውነት ነው እውነት ይመርሃል፣ ግን I will tell you ንገረኝ። የኦሮሞ በባህል ምግብ እንብላ ከተባለ እስቲ ንገሩኝ። ጭኮ ታቀርባለህ፣ ገንፎ ታቀርባለህ። Okay, we good። ሌላ ታመጣለህ? ቡና በቂቤ። ለዚህ ነው አየህ፣ መጀመሪያ የሚበልጥ ማመን አለብህ። አሁን ለምሳሌ white people ነጮቹ they smart, very.